ጽናት፣ ጽናት፣ ምር ውሃ ቶሎ በይ። ጽናት፣ ጽናት፣ እንኪ ጠጪ።
ጽናት በቃ ነቃ በይ በእናትሽ አታስመስይ። ውይ
አንቺ እስኪ ዝም በይ። ምን እብድ ሆነሽ ነች?
በእናትሽ የዚች ልጅ ነገር
ቤቲ ለምንድን ነው ሁለት የሆንሽው?
ተናግሬ ነበር እኮ ይቺ ልጅ አበደች። በቃ አልነገርኩም ነው እኔ።
ጽናት ምንድን ነው የሆንሽው?
ወይኔ ኪራ ደግሞ ስድስት ማለት በቃ እንዳትጨናነቂ። አንዱን አንቺ ውሰጂ፣ ያኛውን አንዱን ደግሞ ለዛች ቀበጥ ነፍስ እንሰጣታለን። የቀረውን ደግሞ ለእኔ።
ይህ ቀን እንደሚመጣ እኮ አውቄ ነበር፣ ተናግሬ ነበር። የፈራሁት ደረሰ።
ቆይ ኪራ ጀለስ በቃ ጦዛው ነው የሚሆነው የሶሲን ዕጣን መስሏት።
አንተ ባለፈው ሁሉንም ነው ስርኩት አላልክም?
አንተ ልጅቷ እብድ ነች። ምንም አትደብቅበት ቦታ የለም። ሶፋ ስር ምናምን አንድ የምታስቀምጠው።
ጽናት የሶሲን ዕቃ ነክተሽ ነበር?
አለቃ እኔ አልነካሁም። እራሷ ናት መድኃኒት ልስጥሽ ብላ የሰጠች።
ምን?
ከናየው ሞተልሽ።
ባለፈው እንግዲህ ኪራ ከሶሲ ጋር ወጥቶ በጣም ሰክሮ ሶሲ የደገፈች ወደ class አስገብተው class ኡን ስትቆልፍ ጽናት ስትመለስ ነበረ ያለቀው። ዛሬ ደግሞ ቀጣዩ ክፍል ይህን ይመስላል። ተከታተሉኝ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ተከታታይ ቤተሰቦች እንዴት አላችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ዛሬ እንግዲህ ጽናት ቀጣይ ክፍልን ይዤ መጥቻለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ ስል በአክብሮት ጠይቃለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። አብራችሁኝ ቆዩ። ከዛም በኋላ እንግዲህ የዛሬው ክፍል ደግሞ ኪራና ሶሲ ተኝተው እያለ ኪራ ይነቃል። ሲነቃ ወይኔ ኪራ አታደርገውም፣ ምንድን ነው ምንድን የተፈጠረው ምንድን ነው ትለው ሲላት ሶሲን ኪራ ተረጋጋ እንጂ ምንድን ነው ስትለው ምንድን ነው ተረጋጋ የምትይኝ? ወይኔ ኪራ ድጋሚ ሌላ ስህተት ሲል ስህተት ምን? ወይኔ ጽናት ጉድሽን አላየሽ ሲል ኪራ ጽናት ደግሞ እዚህ ምን አመጣ ስትል እሷ እኮ ከሰማች ለሁሉ ነው የምትናገረው ሲል አስተባብሏል ማለት ነው። እና ሶሲም የልጅነት ፍቅራችንን በቃ እናድሰው ስትል አንቺ እኮ እህቴ ነሽ ትወደኝ የለም እንዲህ ስትለው እና የምወድሽ እንደ እህት ነዋ አላት ማለት ነው። እና በጣም ተናዶ ከ class ይወጣል። ሶሲም አይ ኪራ የእውነት ከኔ ጋር ብታድር ምን ልትሆን ሱሪውን እንኳ ሳያወልቅ እንደተኛ እኮ አያስታውስም አለች ማለት ነው። እና ከዛም በኋላ ለጓደኛዋ ትደውላለች። ሶሲ ሁሉም ነገር አሳካሁት እኮ ምናምን እያለች እያወራቻት ነበረ። ምን አለ ብትላትም ያው ትንሽ ደብሮታል፣ ዋናው አላማዬ ማሳካቴ ነው ብላለች። ሶሲም በስልክም መሀል ጽናት ትመጣለች። ጽናት ስትመጣ ስልኩን ትዘጋዋለች። አታንኳኪም ወይ ትላታለች። ስልክ ይዘሽ ስለነበር ሳንኳኳ አልሰማሽኝም ትላታለች። እና አልጋ ላነጥፍ ነበር የመጣሁት ብትል ጽናትም እና ሌላ ነው የምታነጥፊው ሂጂ ውጪ ብላት አባረረቻት ማለት ነው። ጽናትም ክፍሉን ለቃ ወጣች። ኪራ ደግሞ ሳሎን ሄዶ ኩርምትምት ብሎ ሶፋ ላይ ቁጭ ብሎ ነበረ። ናሁም ይመጣል። ምን ሆነ ነው ዛሬ እንደ ድንግል ልጅ ደግሞ ኩርምትምት ብሎ ቁጭ ያልከው ይለዋል ማለት ነው። ናሆምም እንግዲህ ያቺ ጨለል አስጨለለች አይደለ ለምን ወደ መጣችበት አንልካትም እያለ ነበረ። ኪራም በጣም ተጨናንቋል። በዚህ ውስጥ ደህና የተውከውን ልጅ በቃ አስጀመረችህ ብትለው ምንድን ነው ያስጀመረችኝ አለ ድንግጥ ብሎ ማለት ነው። ያው መጠጡን ነዋ ምን ብታጠጣ ነው እንግዲህ እንደዚህ ቀንም ሌሊትም የሰከርከው እያለ ናሁም እንግዲህ ይዝበታል። ኪራም kitchen ይሄድና ጽናትን የት ሄደሽ ነበር ይላታል። እታች ወርጄ ነው ልብስ ላሰጣ ትለዋለች። ወተት ልግዛለህ ላፍራለህ ስትለው አልፈልግም ይላታል። እሺ ምን ፈልገህ ነው እዚህ የመጣኸው ስትለው ምን አገባሽ ይላታል። ኪሩቤል ግን ደህና ነህ ስትለው ምን አገባሽ አላት። አይ አንተ የሆነ ነገር ስትሆን እኔ ፊትህን አውቀዋለሁኝ ሲደብረኝ አባቴ ምን እንደሚያደርገኝ ታውቃለህ ስትለው ያጽናኑሽ ነበረ አላት ማለት ነው። የሚያቅፍ ሰው ስፈልጋለህ ስትለው እሺ አለ። ልቀፍህ ስትለው okay አለ ማለት ነው። ሄዳ እቅፍ ስታደርገው ቤቲ ከች ትላለች ማለት ነው። ዛሬም አቅፈህልኛል አንተ፣ ኧረ ተቃቀፉ እንጂ ለምን ትላቀቃላችሁ? ስትል ወይኔ ደግሞ ስታምር እኮ ከዓይን ያውጣችሁ ስትል ጽናት እናመሰግናለን አለች ማለት ነው። ኪራም የትናንቱም ያሁኑም እንደምታስቢው አይደለም ሲላት አስረዳኝ እስኪ ምን ነበረ እዛ ሄደን እናውራ ሳሎን ሲላት እዚህ ብትሆን ጽናት ይደብራታል ትላለች። ወይ ካልሆነ እኔ ልውጣ እንዲህ ስትል ጽናትም አረ አንድ ጋር ስታይ ቅናት አንጨረጨረሽ እንዴ አለቻት። ቤቲም ወጥ እንዳይሸታችሁ እኮ ብዬ ነው ስትል ጽናት ዝም በይ አላት ኪራም። እነሱ ተያይዘው ወደ ሳሎን ሄዱ፣ ኪራና ቤቲ ማለት ነው። ኪራም ክላሱ ነበረ። ከዛ ጽናት ሄዳ ምግብ ትበላለህ ወይ ስትለው እስኪ ቁጭ በይ ማውራሽ አለ ሲላት እኔን ነው ስትለው አዎ ቁጭ በይ ጽናት፣ ይኸውልሽ ቅድም የተፈጠረው ነገር በስህተት እንደሆነ ይገባሻል፣ ስሜታዊ ሆኜ ነው ይላታል። የቱ ስህተት ስትለው ቅድም kitchen ያወራ ነው ይላት። ምን ነበር ያወራ ነው ረሳሁት እኮ እንደውም ደግሞ በጥፊ መታ ከመታኝም በኋላ መርሳትና ማስታወስ እኮ ጀምሬያለሁኝ ብለው እየተወያዩ ነበረ። እኔ ቁም ነገር እያወራች ነው፣ አንቺ ለምን ተረት ተረት ታወሪኛለሽ እያሉ ብዙ እያወሩ ነበረ። መጨረሻ ላይ ጥርም ቢሆን እደብቃለሁ ንገረኝ ስትለው እኔ እኮ ትፈሪኛለሽ እንዴ ሲላት፣ አረ እኔ እኮ የአባቴ ልጅ ነኝ ትላለች። እሷም እና እንደዚህ እየተጨዋወቱ ፈታ አረገችው። እውነትም አሳቅሽኝ ምናምን አለ። ከዛ አረ እዛ ምግብ እየጠበቁሽ ይሆናል ስትል ኧረ ይሄኔ ኮርቧቸው ሞቶ ይሆናል ተሞቱ መጮኻቸው እንዳትረሺ መጨሽ እንዳትረሺ እያለ ከዛ መጨረሻ ላይ በቃ ላቅርብላችሁ ብላ ስትሄድ ሶሲ ትመጣለች። ከሰራተኛ ጋር ደግሞ መኝታ ቤት ምን እያደረጋችሁ ነው ትላለች። ሶሲ ደግሞ ጠፍቼ ሙሉ ቀን የት ነበርክ? ለምን አልፈለግክኝም? ትላለች። ኪራም ብቻሽን ማሳለፍ የፈለግሽ መስሎኝ ነው ይላታል። ስለማታው እኮ ስትል ሶሲ እኔ በቃ እራት እንብላ ልበላ ነው እኔ እንሂድ ብሎ ይወጣል ከ class። እሷ ደግሞ ሶሲ ማለት ነው አንዴ ወጥመድ ውስጥ ገብተሃል ትለዋለች ማለት ነው። እና ኪራም ሳሎን ሄዶ ተኝቶ ነበረ። በዚህ መሀል ጽናት ትመጣለች። ኪራ ለምንድን ነው እዚህ የተኛኸው? ልብስ ስጪ ሳትለኝ ሳትለብስ ለምንድን ነው እዚህ የተኛኸው? አልመች ብሎኝ ነው እዛ ሲላት፣ ለምን ካልተመቸ ማሚ መኝታ ቤት ገብተህ አትተኛም? እነዚህ የኔ የኔ እያሉ እኮ አንተን አሳጡህ እያለች በቃ እምቧ እያቀረረ ስታወራው ጋል ጋል እያለች ከዛ መሩ ትመጣለች። መሩ ጽናት ምንድን ነው መቶሽ ነው ዛሬ መታት ነው ምናምን ትለዋለች። ጽናትም ስነሳ ሶፋ ላይ ትኩርምት ብሎ ተኝቶ አገኘሁት። እነሱ ቢያስቡለት እኮ እኔ ያስብለታል የእናቱ አደራ አለብኝ ትላለች ማለት ነው። እና ስማ ራስህን አስከብር እሺ፣ ቦታ ቦታ ሲይዛቸው ብላ ጥላው ትሄዳለች። ጽናት እንደዚህ ስትናደዳው ይቻት አላውቅም ይላል ኪራም። ምሩም ዝም ያለ ሰው አንዴ ሲናገር አንዴ ነው ለካ ጽናት እንዴት አስብልኛለች ይላል ኪራም። ጽናት በጣም ነው የምታስብልህ፣ ባታስብም ቢሆንና ይሄ እዚህ ሲኦል በሆነ ቤት ባልኖረች ነበረ። ኪራም አይምሮ የተጨናነቀብኝ እኮ ምን ላድርግ ምሩ ይላታል። እሷም ደግሞ በቃ ቦታ ቦታ አስይዛቸው ከራስ ጋር ሁን ትለዋለች። ከዛም ሶሲና ናሁም ደግሞ ሳሎን ቁጭ ብለው የልጅነት የሚወድሽ ልጅ አግኝቼው እኮ ምናምን ይላታል። እሷ ደግሞ እኔ ዛሬ የምወደው ኪራን ብቻ ነው፣ እሱ ግን ሌላ እዚች ማትረባ ልጅ ላይ ሙጭጭ አለ ትላለች። ከዛም እንደገና አምሮበታል ወይ እንዴት ነው ምናምን ምናምን ትለዋለች። ዛሬም pool እየተጫወተ ነው ምናምን ይላታል። ዛሬም ይጫወታ ምናምን ጭራሽ ከልጁ ጋር ሆኖ ነው ወልዶ መጥቷል ምናምን ይላታል። እና እንደውም አድራሻውን ፈልገህ ታምጣልኛለህ ምናምን ትለዋለች። ተናሆም ጋር እንደዚህ እየተጨዋወቱ እያለ እንዴት ነው እንደዚህ የሚወልደው ምናምን ወለደ ሲላት ማለት ነው ማን ያረገዘ የወለደው ምናምን ማለት ጀመረች። ይች ልጅ ደግሞ አረገዝኩ ብላ እንዳትይዘው ኪራን እፈራለሁ እፈራለሁ። ያው ጽናትም እንግዲህ ስጠረጥር ያረገዘች ነው የሚመስለኝ። ይችም አሁን ሶሲ የሆነ አርግዛ በቃ እንትን እንዳትይዘው እንዳታስረው ብዬ አስባለሁኝ። በዚህ መሀል እናቱን እያወራ ኪራ ይመጣል። ጽናት ደህና ነች ምናምን ሲል እኔን ለምን አትጠይቅም? ጽናት ጽናት ይቺ ልጅ ምን አስነክታችሁ ነው ትላለች። ጽናት ላይ ትቀናለች ሶሲ። ከዛም እንደዚህ እያወሩ እያለ ደግሞ ቤቲ ትመጣለች። ቤቲ ምን ነው በፀሐይ ትላታለች ሶሲ ሰላም እያለቻች ምን ነው ዣንጥላ ይዘሽ ልትመጪ ነበረ ምናምን ትላታለች። ከዚያ በኋላ ኪራ ያን ዕለት እኮ ማታ ሌሊቱን እኮ ቧጣኸኝ ምናምን አላለችም። የቱ ሌሊት ሲባል ቤቲ ከዛ የቱ ሌሊት እናየው ሞት አለ ከዛ ናሆሚ ማለት ነው። ወይኔ ያስቁኛል። በነገራችን ላይ ፈታ ነው የሚያደርገው። በተለይ ናሆሚ በቃ በራሱ mood ነው የሚንቀሳቀሰው እና ደስ ይላል።
ያደነጋግራቸዋል ማለት ነው። ከዛም ተጣልተን ነበር ምናምን ብሎ ኪራ አስተባበለ ማለት ነው። በዚህ መሀል ጽናት ትታመማለች ማለት ነው። ጽናት ታማ ሐኪም ቤት እንውሰዳት አንውሰዳት ሲባባሉ ኪራ ለምን ትወስዳታለህ ብላ ሶሲ ቧገጭ ስትል እኔ እሷን የምትወስድ ከሆነ እኔ እዚህ ቤት ስትመለስ አታገኘኝም ብትልም ቤቲም እንደዚሁ ለምንድን ነው አንተ የምትወስዳት? እነ ናሁም እነ ምሩ ይውሰዷት ሐኪም ቤት አንተ ለምን ትወስዳታለህ? እሷ ማን አላት? ምስኪን እኮ ናት፣ አታሳዝንም ወይ? በወስዳት ምን ችግር አለው? ይላል ኪራም። በዚህ መሀል ተኝታ እያለ ሶሲ መድኃኒት ትሰጣታለች። ትመጣና መድኃኒት ትሰጣታለች ማለት ነው። መድኃኒቱም እንግዲህ ጽናትን በጣም ያማትና መቆም አልቻለችም። በግድ እየተንገዳገደች ሳሎን ትሄዳለች። ሳሎን ሁሉም ተሰብስበው ሳለ ኪራትንና መሬት ላይ ትወርቃለች ማለት ነው ጽናት። ከዛም ታቅፈው ምናምን ሶፋ ላይ አድርገው ውሃ ምናምን ረጭተውባት ከዛ በኋላ ነቃች ማለት ነው። ስትነቃ ግን እራሷ አይደለች የምታወራው። ኪራ ስድስት ሆኖ ነው የሚታየኝ። ስለዚህ አንዱ ለአንቺ፣ አንዱ ለዛች፣ አንዱ ደግሞ ሌላው ለእኔ ነው፣ የኔ ነው፣ የኔ ነው ኪራ አለች ማለት ነው። በቃ አበደች ለየላት ትላለች። ቤቲም አታስመሲ እያለች ነበር፣ ውሸት መስሏት ማለት ነው። ከዛም እንደምንም ትተኛ ብለው መኝታ ቤት አስገብተዋት ኪራ ጽናትን ያስተኛታል ማለት ነው። እሷን እያስተኛ እያለ በዛው እያለቀሰም ነበረ። ምክንያቱም በጣም ተጨናንቋል። አሁን ያሳዝናል። በሶስት ሴቶች በዛ ላይ በቃ አንገበገቡት አንገበገቡት እኮ የምትረዳው ጽናት ብቻ ናት። በቃ እሱም የልብ ጓደኛ ሊያረጋት የፈለገው ጽናት ናት በነገራችን ላይ ማለት ነው። በዛው እቅፍ አድርጓት እያለ እሱም እንቅልፍ ይወስደዋል። እንዴት ይተኛል ገብቶ በቃ ቆየህ እኔ ገብቼ እቀሰቅሰዋለሁ እስቲ አያቸዋለሁ ብላ ቤቲ ትሄዳለች። ቤቲም ጭራሽ ተቃቅፈን ተኝተሃል እያለች በጣም እንትን ትላለች ማለት ነው። በዚህ የተነሳ ያው ቤቱ በእግሩ ይቆማል። ከዛ በዚህ ተጠናቋል ማለት ነው የዛሬው ቪዲዮ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩ ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። አዲስ አዲስ ሲለቀቅ እኛም እየተቀበልኩ ደግሞ ወደ እናንተ አቀርብላችኋለሁ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ለሀገራችን፣ ሰላም ለሕዝባችን። Subscribe፣ like፣ comment ማድረጋችሁን አትርሱ። አመሰግናለሁ አብራችሁ ስላላችሁ።